ግን እርሶ እኔን ይወዱኛል? የእርሶ ልጅ መሆኔን ያምናሉ?
ለም።
የእርሶ ነው የጠየኩት።
እኔ አይደለም፣ መላው ህዝበ ሙስሊሙ ይወዶታል።
አይደለም። ሼህ ኢብራሂም እኔን ይወዱኛል፣ እንደ ልጃቸው ያዩኛል አያዩኝም? ጥያቄ ነው።
ይሄ በግልጽ የታወቀ ነው። በአዋጅ መሰረት።
አሁን መስማት ፈልጋለሁ። አሁን መስማት ፈልጌ ነው።
ይወዱኛል ነው። ያው ከራሴ በላይ ባልወዶትም ከሁሉም በላይ ወዶታለሁ።
ጀዛኩሙላሁ ኸይረን። ሙፍቲ፣ ለእርሶ ያዳላል የሚባል ክስ ይመጣል። እኔ ለእርሶ አላዳላም፣ ግን እንደ አባት ወዶታለሁ። እርሶ እንደሳቸው እኔን ይወዱኛል፣ እኔ ልጄ ብለው ያስባሉ? ጥያቄ ነው፣ መልስ ብቻ ነው የምፈልግ።
እንግዲህ ዛሬ ዝም ብለን እኔ መቼም እወድዎታለሁ፣ ሰው ይወዱኛል፣ ይሄን ያቋም እሱ ብቻ ሳይሆን እኔ ለመሆኑ የምጠላው ሰው የለኝም።
እኔ
እናንተ ደረጃ እንደምወዳቸው ዱዓ እንደማደርግ ነው የማውቀው።
እሺ በቃ።
ሰውም ደግሞ ያልኩትን ያደርጉልኛል ብዬ ነው።
እንደዛ ከሆነ 10 ቀን ነው አለ ሸራተን ጉባኤ። 10፣ ቆይ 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 እንዳይበላሽብኝ። 10 ቀን ነው ሸራተን ጉባኤ። ሰምታችኋል። ሁለቱም አባቶች እንወድሃለን ልጃችን ብለዋል። እንግዲህ ከልባቸው ከሆነ 10 ቀን ኢዱንም የጉባኤውን ጉዳይ አብራችሁ ስሩ። እስከዚች ለ10 ቀን እናንተ አትዋደዱ፣ ስለኔ ብላችሁ ስለ ልጃችሁ ብላችሁ ሁለታችሁ በጋራ ሆናችሁ የአረፋውንም የሸራተን ጉባኤም እንደ ወንድም አብራችሁ ስሩ። ስለ እናንተ አይደለም፣ ስለኔ ብላችሁ። ምስክር ደግሞ እናንተ ትሆናላችሁ፣ ህዝበ ሙስሊም ማለት ነው። በቃ እንግዲህ ወዳለሁ ብላችኋል። የሚወድ አላህን ወዳችኋል የምትሰቃዩት ምንም አያስፈልግም። እስላም መክፈል ለግል ጥቅማችሁ ብላችሁ ነው እንጂ ለአላህና ለዲን ከሆነማ ለምን ትከፋፈላላችሁ? ከእናንተ በላይ ፎቶሊላ የሚያውቅ የለም። ከእናንተ በላይ የተበደለ መተው የሚያውቅ የሚያስተምር የለም። ሙስሊም ማለት እኮ የሰላም እምነት ማለት ነው። ችግር ካለ አሁን አቡበከር ካበላሸ ምን ችግር አለው? ጉልበት ስሙ ሙፍቲ ይቅርታ ያደርጉለታል። ግዴታ እኮ ነው አፈቶላ ማለት ግዴታ አይደለም። ምን ችግር አለው? ሙፍቲ ካጠፉ ደግሞ ይቅርታ ይጠይቃሉ። ምን ችግር አለው? እዚህ ውስጥ ያለ ሰው ሁሉ እኮ ገና ይቅርታ ጠይቆ እኮ ነው ጀነት የሚወርሰው እንጂ በሰራው ነው እንዴ? ታዲያ በየቀኑ ለምንድን ነው በየሰዓቱ እኮ የምታደርጉት? እኮ ስህተት ስላለ ነው እንጂ ሚስባ ይዞ ሰው ቀኑን ሙሉ ታዲያ ለምንድን ነው ችግር ባይኖር ኖሮ? እና እናንተ ጋር ያለው በሽታ የምታስተምሩትን ዲን፣ የቀራችሁትን የምታስተምሩትን ዲን መኖር አለመቻል ነው። በእኛ በኩል ብዙ ከሳችኋል፣ ግን መንግስት ለሙስሊም ቃል የገባው አንድ የቀረ ነገር የለም። ቅድም እንዳነሳሁት ቃል የገባነውን በሙሉ ፈጽመናል። ወደፊትም ሙስሊምን የሚረዳ የሚያግዝ ነገር ካለ በእኛ በኩል ዝግጁ ነን። ሙፍቲ እኮ ተናግረዋል። እዚህ ቤት ኢፍጣር ተጠርቶ ጀማዓ ሰላት ስትሰግዱ ከዚህ ቀደም በኃይለ ሥላሴ ጊዜ ኢድ ደርሶብናል ብለን እሳቸውን ለማስታወስ መተን በር ላይ እንቆማለን ብለዋል። መቼም እንደናንተ ብዙ መንግስት ብዬ ባልፎክርም እኔ ከመጣሁ ጊዜ ጀምሮ ኢትዮጵያ ውስጥ ያለ መንግስት ቤተ መንግስት ነውና ጀማዓ ሰላት ሰግዳችሁ አብረን እናፍጥር ማንም ብሏችሁ አያውቅም። ማንም ብሏችሁ አያውቅም። በቀደም ስንወያይ ጎንደር ላይ ሙስሊም ተገደለ አላችሁ። ግድ የለም እኛም ስራችንን እንሰራለን እናንተም እናያችኋለን አልኳችሁ። ወር ሞልቷል፣ አልሰራንም ስራችን እኛ። ምን ያክል በእኛ በኩል የምንገባላችሁን ቃል እንደምንፈጽምና በእናንተ በኩል ደግሞ በእልህ በስሜት በቁጣ፣ እልህና እስልምና አብሮ አይሄድም። ሰብር ነው የምታስቀሩት፣ ሰብር ነው። ያው ባለፈው አንስቼዋለሁ። ረሱልም በመጨረሻው ሰዓት ከፍተኛው ጂሃድ ይቀራል፣ ያም ጂሃድ በራስ ላይ መውጣት ነው ያሉት። እናንተም ጂሃድ በራሳችሁ ላይ አውጡ። እናንተ ቦርድ ካልሆናችሁ እስላም ይበተናል። እናንተ መጅሊስ ካልሆናችሁ እስላም ይበተናል። በቃ እዚህ ቤት ያላችሁ ሰዎች ብቻ እስላም እንደምትወስኑ የምታስቡት ይሄ ጥሩ አይደለም። የኢትዮጵያ ሙስሊም መከፈል ከፈለገ፣ መውጣት ከፈለገ ከሙስሊም እኮ ሰው ወጥቶ ጴንጤ ይሆናል። ትከለክላላችሁ እንዴ? አትከለክሉም እኮ፣ አሉ እኮ የወጡ ሰዎች። ከሙስሊም ሰው ወጥቶ ኦርቶዶክስ ይሆናል በግሉ፣ ከኦርቶዶክስ ወጥቶ ሙስሊም ይሆናል። ምን ችግር አለው? ሙስሊም ግን አታፍርሱት።
በግል ያልተመቸው ሰው ካለ ጥሎ ይሂድ። አይ በጋራ ካላፈረስን ካላችሁ ግን ምንም አትጠቀሙም። እዚህ ያላችሁ ሰዎች አብዛኛዎቻችሁ ጨርሳችኋል። ጥቂት ጊዜ ነው። ታሪክ ታበላሻላችሁ። ይሄ እኔ በግልጽ ማወቅ የሚገባችሁ ነገር ሙፍቲና ዶክተር ጄላን እንደ አባቴ ከማየት ውጪ ምንም አይነት የተለየ ነገር፣ ሁለቱም ወዳቸዋለሁ፣ አከብራቸዋለሁ። የተለየ ስሜት የለኝም። ግን አንድ ብትሆኑ ለኢትዮጵያ ኩራት ትሆናላችሁ። ደግሞ ትችላላችሁ። በቁጥራችሁም በዲናችሁም ከማንም እኮ አታንሱም። በሄድንበት ዓለም ኮርተን የምንናገርባቸው አባቶች መሆን ትችሉ ነበር። ግን ያው ዱንያ በጣም መጥፎ ነው። ዱንያ በጣም መጥፎ ነው። የሚያጣላችሁ ኮብራ፣ የሚያጣላችሁ ቢሮ ነው። እኔ መጨረሻ እምቢ ስትሉ ለእስላም ወጥቼ እናገራለሁ። በኮብራ ነው የሚፋጁት፣ ለዲን አይደለም ብዬ ቅድም ያነሳኋቸውን አንድ በአንድ ለህዝቡ እናገራለሁ። ችግር የለም። ማስረጃም ስላለኝ የሚያጣላችሁ ጉዳይ ማስረጃውን ሁሉ አውጥቼ የምናገረው እንጂ አሁን ምሳሌ ሙፍቲ ተናደው ከተቆጡ አቡበከር ለምን ዝም አይልም? አቡበከር ድንገት አኩርፎ ከተናገረ ለሙፍቲ ጆሮ ቆንጥጠው ተው በቃ ልጅ እንደዛ አይባልም አይልም። ለምን ሰው ይሰማችኋል እናንተን ውጪ? በ social media ሙስሊም ያልሆኑ ሰዎች እናንተን እያባሉ እንዲውሉ ያደረጋችሁት እናንተ ናችሁ። የሙስሊምን ክብር ዝቅ ያደረጋችሁት እናንተ ናችሁ። የኛንም ልምምጥ የኛንም እናንተን መለማመጥ 10 ጊዜ ባካችሁ ባካችሁ ማለት ተናግረዋል አባታችን በኦሮምኛ ያሉት። አንደኛ ወደ ኋላ አትመልሱን፣ ወደ ኋላ መመለስ አንፈልግም። ሁለተኛ ደግሞ መንግስት ዓይንም ጆሮም አለው ታውቃላችሁ፣ እኛን አንዳርጋችሁ ማስተካከል አያቅታችሁም ብሎ ነው በቀደም ምክር ሲመክሩ የነበሩትና ዋናው ነገር ወደ ኋላ የማይመልስ ጉዳይ የሚፈጠረው ወደ ኋላም ከተገኘ ነው። ወደ ኋላም ከተገኘ ነው። ወደ ኋላም የከፋ ሊሆን ይችላል። አሁን እየሆነ ያለው ነገር ኢትዮጵያ ውስጥ ወደ ኋላ የሚቻል አይደለም፣ ከዛ በላይ ነው። እና እኔ ብዙ ጊዜ ትፈታላችሁ ሰብር አድርጉ ያልኩበት ምክንያት ስትሰክኑ ያው ብዙ ነገር ስለምታውቁ አትፈልጉትም ብዬ ነው። በእናንተ ስህተት ብዙ ልጆች የሚለምኑባት ሀገር፣ በእናንተ ስህተት የምንበታተንበትን ነገር አትፍጠሩ። እናንተ እድሜ ጠገብ ሃይማኖት የምትመሩ ሰዎች ናችሁ። ይሄ ሃይማኖት ደግሞ የኢትዮጵያ ምሰሶ ሆኖ ሀገር ማጽናት፣ ሰው ሲገዳደል ማስታረቅ፣ ሲራብ ማብላት ነው የሚጠበቅበት። ይህም ማድረግ ነው ከሁለታችሁም ከሁሉም ወገን የምንጠብቀው። ለማንኛውም ሙፍቲና ዶክተር ጄላን እንደምታስታውሱት